ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደ ቀድሞ የሳምንቱ ምርጥ 11 የምንመርጥበት የሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ እንዲሁም የአምስቱ ትላልቅ ሊጎች የ3 ሳምንት ቆይታቸው ምን ይመስል ነበር፣ እንዲሁም በየሊጉ የተፈጠሩ አጋጣሚ፣ ክስተት፣ ታምራዊ ጉዳዮችን በተወሰነ መልኩ አንስተን የምንወያይበት፣ በተናጠል ደግሞ በቀጣይ ቀናት የተለያዩ ቡድኖችን አተኩረን በስፋት ይዘን እንመጣለን። በዚህኛው ፕሮግራም ግን የሌሎችንም ሊግ እንድንሰራ ከአድማጮች ከተደረገልን ጥያቄ እንዲሁም እኛም በዚህ በ international break ክፍተት ወቅት የእያንዳንዱ ሊግ መዳሰስ የግድ ስለሚል ለዛም መነሻ መንደርደሪያ ይሆናል ብለን በነዛ ጉዳዮችም የተወሰኑ ሀሳቦች እናነሳለን። በምርጥ 11 በኩል በዚህ ሳምንት እንግዲህ ትላልቅ ጨዋታዎች ተደርገዋል። ከዛ ጨዋታ በርካታ ትኩረት የሚስቡ እንቅስቃሴዎች ተደርገዋል። ከነዛ ትላልቅ ክለቦች መካከል በርከት ያሉ ከ1 እስከ 3 ተጫዋቾች መርጠናል። የእናንተንም ሀሳብ አስተያየት ተሳታፊነትን የሚጠይቅ የመጀመሪያ ምርጥ 11 ነው የመረጥነው። እንግዲህ በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ውጤትን መሰረት አድርገን በመረጥነው መሰረት እንግዲህ ግብ ጠባቂ አሊሰን ቤከርን የሊቨርፑሉን ምንም ግብ ያላስተናገደ ብቸኛ ግብ ጠባቂ ነው። ምንም ግብ ያልተቆጠረበት በዚህ ሳምንት ክለብ ሊቨርፑል ነው። ይህንን ተከትሎ አሊሰንን በግብ ጠባቂነት፣ በቀኝ ተመላላሽ በኩል የኒውካስሉን ሊቭረሜንቶን፣ በግራ በኩል ደግሞ የማንቸስተር ሲቲ ወጣት ድንቅ ተስፈኛ ተጫዋች ሪኮ ሉዊስን፣ በመሀል ተከላካይ በኩል ደግሞ ቨርጅል ቫንዳይክንና የብሬንፎርዱን ኮሊንስን መርጠናል። በመሀል አማካይ ስፍራ ደግሞ አማዱ ኦናናን በድጋሚ ከመጀመሪያው ሳምንት ምርጫ በኋላ በሶስተኛው ሳምንት ወደ እኛ ምርጥ 11 የተመለሰው አማዱ ኦናና ከአስቶን ቪላ እንዲሁም የማንቸስተር ሲቲው በርናርዶ ሲልቫን የእሱ ተጣማሪ በማድረግ በሁለቱ ግራና ቀኝ በኩል በኦልትራፎርድ ግሩም ጥምረት ያደረጉት መሐመድ ሳላንና ሉዊስ ዲያዝን መርጠናል። በአጥቂ በኩል እንግዲህ ኦሎምፒክ ስቴዲየም ላይ ሀትሪክ የሰራውን ኤርሊንግ ሃላንድን የፊት መስመር አጥቂ አድርገናል። በሶስት ተጫዋች ምርጫ ላይ ግን አድማጮች የእናንተን ቀጥተኛ ተሳትፎ እንዲደረግ ስለፈለግን የኤርሊንግ ሃላንድ አጣማሪ አርሴናል ላይ ግብ ያስቆጠረውና ብራይተንን ከሽንፈት ያዳነው፣ አንድን ነጥብ ከኤምሬትስ ይዞ የተመለሰው ጆዋኦ ፔድሮ የብራይተኑን ወይስ የቦርንማውዙን ቪክተር ሴሜኒዮን፣ ከነዚህ ሁለት ተጫዋቾች መካከል አንዱን እንድትመርጡ እንዲሁም ምናልባት የመጨረሻውን የማሸነፊያውን ግብ ስላስቆጠረ አሌክሳንደር ኢሳቅንም ጨምሮ ሶስተኛ ተጫዋች አድርጉና የእናንተ ምርጫ የሃላንድን ተጣማሪ እንድታደርጉ በአክብሮት እንጠይቃለን ማለት ነው። ከነዚህ ተጫዋቾች እንግዲህ ምርጫው የእናንተ ነው። ነገር ግን እንደኔ ሀሳብ ሴሜኒዮን የማሸነፊያዋን ግብ ያስቆጠረውን የቦርንማውዝ ታምራዊ comeback በፕሪሚየር ሊግ ያደረጉበት ከ2-0 መመራት ከኤቨርተን ጋር በጉዲሰን ፓርክ 3-2 ያሸነፉበት ከ89 ደቂቃ በኋላ የተፈጠረ ተአምር ነው። እንግዲህ ሾን ዳይክንም ጫና ውስጥ የከተተ፣ አንዶኒ ኢራኦላን ደግሞ በመጨረሻ ደቂቃ የጨዋታውን ቅጽበታዊ ልዩነትን የፈጠሩበትን የአጨዋወት ስልት ለውጥ እንግዲህ ስኬታማ ሆኖ ተጠናቋል። የዚህ ሳምንት ምርጡ አሰልጣኝ አንዶኒ ኢራኦላ ብለን በግላችን መርጠናል። ምርጥ ድጋፍ፣ ምርጥ ስቴዲየም ደግሞ የተመለከትነው ኒውካስል ከቶተንሃም ጠንካራ ፉክክር የታየበት፣ እልህ አስጨራሽ ትግል፣ ክፍት የሆኑ እንቅስቃሴዎች፣ በርካታ ሙከራዎች፣ ውብ ጨዋታ አየን። በሜዳው የታደሙ ደጋፊዎች ደግሞ ያሳዩት የኒውካስልን ድጋፍ በተለየ መልኩ ስለተመለከትን ኒውካስልን ምርጥ ስቴዲየም፣ ምርጥ ድጋፍ ብለን መርጠናል። ምርጡ አሰልጣኝ እንግዲህ አንዶኒ ኢራኦላ፣ የሳምንቱ ምርጡን ተጫዋች ደግሞ እናንተ እንድትመርጡ በአክብሮት እየገለጽኩኝ በዚህ ሳምንት በአምስቱ ትላልቅ ሊጎች የተለያዩ ትላልቅ ጨዋታዎች ተደርጓል። ታምራዊ ሪከርዶች ተፈጥረዋል። ያልተጠበቁ ውጤቶች ተመዝግበዋል። ብዙ የምንነጋገርባቸው ጉዳዮች አሉ። ለምሳሌ ከላሊጋ ብንጀምር ባርሳ 7-0 በማሸነፍ የአራተኛ ሳምንት የላሊጋ ድሉን ለአራት ተከታታይ ጊዜ በመክፈቻ ጨዋታ ድል በማድረግ አዲስ የሃንሲ ፍሊክ የራሳቸውን ሪከርድ አስመዝግበው በጥሩ የባርሳ ህይወታቸውን ጀምረዋል። የነ ራፊኒያ ሀትሪክ የሰሩበት፣ እነ ላሚን ያማል በተለየ እንደገና ያንጸባረቁበት ጨዋታ ነበር። ባርሳ እንግዲህ በፋይናንስ ቀውስ፣ በተጫዋቾች ጉዳት ከፍ ዝቅ እያለ የሚፈልጋቸውን ተጫዋቾችን በአግባቡ ሳያዘዋውር የነ ዳኒ ኦልሞን አይነት ግን top quality በቡድን ውስጥ በመቀላቀል አማራጫቸው ሰፊ፣ አገልግሎታቸው በርካታ የሆኑትን የነ ኤልሞ አይነትን ተጫዋች ወደ ቡድኑ መቀላቀሉ ለቡድኑ የማጥቃት ስትራቴጂ፣ ግብ ለማስቆጠር የተለየ አማራጭን እየፈጠሩ ባርሳ ቤት እንግዲህ ህልማቸውን እየኖሩ ለመላመድ ከአንድ ጨዋታ በላይ አልፈጀባቸው። በተሰለፉ በመጀመሪያው ጨዋታ ነው እንግዲህ ኤልሞ ባርሳን የማሸነፊያ ግብ አስቆጥሮ ባርሳ እንዲያሸንፍ ያደረገው። ባለፈው ሳምንት ደግሞ 7-0 ማሸነፍ ቻለ። ከነጉዳቱ ከነ ፋይናንስ ቀውሱ ባርሳ በጥሩ ጀምሯል 2024ን። እንግዲህ የባርሳ ዘላቂ ውጤታማነትን የምናየው ነው የሚሆነው። አራቱንም ተከታታይ ጨዋታ በማሸነፍ በ12 ነጥብ አንደኛ ደረጃ ላይ ተቀምጧል። ተከታዩ ሪያል ማድሪድ ግን ከአራት ጨዋታ ሁለቱን በማሸነፍ ሁለቱን አቻ ነው የተለያዩት። እንግዲህ የኪሊያን ምባፔ ለሶስት ተከታታይ ጨዋታ ግብ አለማስቆጠር፣ ግብና መረብን አለማገናኘቱን ተከትሎ ተጫዋቹ ላይ የተወሰኑ ጥያቄዎችን ለማንሳት ሲያጉረመርሙ የነበሩትን የሚዲያ አካላትን እንግዲህ በመጨረሻው በአራተኛው ጨዋታ በሪያል ቤቲስ በበርናባዩ አንድ የፍጹም ቅጣት ምት፣ አንድ በጨዋታ አስቆጥሮ ሁለት ግብ በጥሩ ሁኔታ አስቆጥሮ ተጫዋቹ እንግዲህ በተረጋጋ የስነልቦና ወደ ፈረንሳይ ብሔራዊ ቡድን ተቀላቅሎ እንግዲህ የ international ጨዋታውን ለማድረግ ሄዷል ማለት ነው። ይህንን ተከትሎ ማድሪድም በሚነሱ ጥያቄዎች የተወሰነ መረጋጋትን ያገኘ ይመስላል። በተለይ ደግሞ የሪያል ማድሪድ አልፎ አልፎ ቀስ በቀስ እየተሰማ የመጣው የተጫዋቾች የጉዳት መረጃ ለቡድኑ ጥሩ እየሆነ አይደለም። በተለይ የነ ፈርላንድ መንዲ፣ የነ ዳኒ ሳቤሎስ፣ ቹዋሜኒ፣ ካማቪንጋ ቀስ በቀስ ማድሪድ ቤት የአምናው አይነት ጉዳት በድጋሚ እየተነሳ እንደሆነ እየተመለከትን ነው። ይህንን ተከትሎ የባርሳና የማድሪድ በዘንድሮ የውድድር ዓመት የተጠበቁትን ያክል እንዳይሆኑ የተጫዋቾች ጉዳት እንቅፋት እንዳይሆን ተሰግቷልና እንግዲህ በተለየ መፍትሄ እንዳያመጡ አንደኛ ማድሪድ ቀደም ብሎ የዝውውር መስኮቱን ሊዘጋ አንድ ወር ገደማ ሲቀረው ነው ዝውውሩን የዘጋው። ተጫዋች እንደማያስፈርሙ ይፋ ያደረገው በቂ ስብስብ ለውድድር ዓመቱ ይበቃናል ብለው ያቀዱትን ስብስብ ይዘው ወደ ውድድር የገቡትና አሁን ማድሪድ ደግሞ በድጋሚ የአምናው አይነት ጉስቁልና በጉዳት በኩል ያጋጠመው ይመስላል። እንግዲህ መቼ እንደሚመለሱ እስካሁን አልተረጋገጠም። የካማቪንጋ እንግዲህ የዩኤፋ ሱፐር ካፕ ጨዋታ ለማድረግ ከአትላንታው ጨዋታ ቀደም ብሎ training ላይ ነው የተጎዳውና እስካሁን ድረስ እንግዲህ ወደ 6-7 ሳምንት ነው ከሜዳ ያርቋል የተባለው። ይህንን ተከትሎ እንግዲህ ተጫዋቹ መቼ እንደሚመለስ የምናየው ነው የሚሆነው። የኪሊያን ምባፔ ግን ግብ ማስቆጠር በተለየ ሁኔታ መረጋጋትን ፈጥሯል። በነገራችን ላይ እነ አውሬሊዮ ቹዋሜኒ፣ ካማቪንጋ ብቻ አይደለም፣ ጁዲ ቤሊንጋምም ጠንከር ያለ ጉዳት አጋጥሞት የሪያል ቤቲሱን ጨዋታ ከደጋፊ ጋር እኩል ሜዳ ውስጥ ነው እየተመለከተ ነበር። ምናልባት የቤሊንጋም ጉዳት የተሰጋው ከጡንቻ ጉዳት ጋር ተያይዞ ረዘም ላለ ጊዜ ከሜዳ እንዳያርቀው ተፈርቷል። ምክንያቱ ደግሞ ተጫዋቹ የተደራራቢ ጨዋታ ጫናና ከዩሮ ከውድድር ዓመት ከተጠናቀቀው የውድድር ዓመትና የዩሮ የተደራረበ ድካም ያመጣው የጫና ጉዳት እንደሆነ ነው የስፔን ሚዲያ እየገለጸ የሚገኘው። እሱንም ጨምሮ እንግዲህ ማድሪድ በርካታ ተጫዋቾችን በጉዳት ባጣበት ስብስብ ነው እንግዲህ ሪያል ቤቲስን ማሸነፍ የቻለው። በአጠቃላይ ላሊጋው በጥሩ ፉክክር እየሄደ ያለ ይመስላል። የተጠበቀውን ያክል የማድሪድ የበላይነትም በዚች አራት ጨዋታ አላየንም። ያው ሲቀናጁ ግን ይሄ የበላይነት የሚመለስ ይመስላል እንደ አስፈሪነቱ። ሌላኛው እንግዲህ ተጠባቂና ትልቅ መነጋገሪያ ርዕስ የሆነው የቡንደስሊጋው የዚህ ሳምንት ውጤት ነው። የአርቢ ሌፕዚግ እና የሌቨርኩዘን በሌቨርኩዘን አሬና የተደረገው ጨዋታ ነው። እንግዲህ በዚህ ጨዋታ ዙሪያ አንድ ራሱን የቻለ ፕሮግራም መስራት ያስፈልግ ነበር። ነገር ግን የተጣበበ ፕሮግራም ስላለን በሌላ ጊዜ እንግዲህ ሰፋ ባለ ዝርዝር ጉዳዮች ወደ እናንተ እንመጣለን። የዣቪ አሎንሶ ሌቨርኩዘን ከ462 ቀናት በኋላ፣ ከ43 ጨዋታዎች በኋላ ለመጀመሪያ ጊዜ ከ2022 2023 የውድድር ዓመት የመጨረሻ ጨዋታ በቦከም ከተሸነፉ በኋላ በሜዳውና በደጋፊው ፊት ከ43 ጨዋታ በኋላ በአርቢ ሌፕዚግ 3-2 ተሸንፏል። የተሸነፈበት መንገድ ግን በጣም የሚያስገርም ነው። ቡድኑ 2-0 እየመራ ነው። አርቢ ሌፕዚግ ከኋላ ተነስቶ 3-2 ውጤቱን የቀየረው ያሸነፈው። ዛቢ አሎንሶ ከዚህ በፊት በአንድ quality ይታወቃል። እየተመራ የእሱ ቡድን በመጨረሻ ደቂቃ የሚቀይራቸው የአጨዋወት መንገድ፣ የሚቀይራቸው የማሸነፊያ መንገድ፣ በመጨረሻ ደቂቃ የሚያስቆጥረው ግብ ነበር። አሁን ግን በተቃራኒ ነው ይሄ ጉዳይ የዛቪ አሎንሶ ቡድን ላይ የተፈጠረውና ባልተጠበቀ መልኩ ከአንድ ዓመት በላይ ያለመሸነፍን ጉዞ በሊጉ ላይ እንግዲህ በስተመጨረሻ በአስደናቂ ቅንጅት የመጣው የአርቢ ሌፕዚግ ከዚህ ቀደም በተደጋጋሚ በፕሮግራማችን መሃል ስናነሳ የነበረው አስፈሪና አስደንጋጩ የፊት መስመርን እንግዲህ በስተመጨረሻ ተሰብሯል። ነገር ግን የጨዋታውን ቁጥራዊ መረጃ ስንመለከት የዣቪ አሎንሶ ሌቨርኩዘን የተሸነፈበት መንገድ አሳማኝ ነው ለማለትም ትንሽ ያስቸግራል፣ ይከብዳል። በጨዋታው የተፈጠሩ እድሎች ከሙከራ ጋር በአጠቃላይ ግን እድለኛ እንዳልነበር ነው እኔ የተረዳው። ጨዋታውንም በአጋጣሚ የተወሰኑት ደቂቃዎችን፣ ከ60 በላይ ደቂቃዎችን በድጋሚ የማየት እድሉ ነበረኝና በዚህ አጋጣሚ እንቅስቃሴውን በተረዳሁት የጨዋታውን አብዛኛውን ክፍለ ጊዜ ስንመለከት እንግዲህ ዛቢ አሎንሶ ይህን ውጤት ለመቀበል በሚያስቸግር ሁኔታ ነው የተሸነፈው። በጨዋታው 68% የኳስ ቁጥጥር ብልጫ ነበረው። 26 ሙከራዎችን አድርጓል። ከ26 ሙከራዎች ውስጥ 14ቱ ኢላማቸውን የጠበቁ ሙከራዎች ነበሩ። እንደነገርኳችሁ ነው። 68% የኳስ ቁጥጥር ድርሻ፣ 26 ሙከራ፣ 14ቱ ኢላማውን የጠበቀ። በዚህ ላይ ደግሞ በተቃራኒ መጫወቻ ክልል ውስጥ ሌቨርኩዘን 56 ኳስ ሲነካ፣ ሌቨርኩዘን 56 ኳስ ሲነካ አርቢ ሌፕዚግ ግን 18 ኳስ ነው መንካት የቻለው። 2-0 የመምራት advantage ይዘው ነበር። እነዚህ ሁሉ ጉዳዮች በሌቨርኩዘን የበላይነት እየሄዱ ያለ ነው። በመጀመሪያው 45 ደቂቃ ማርኮ ሮዝ፣ ከዚህ ቀደም በዶርትመንድ የምናውቀው አሰልጣኝ፣ በቀይ ካርድ ከአርቢ ሌፕዚግ ተወግዶ ደጋፊ መሃል ሆኖ ጨዋታውን እንዲመለከት ተደርጎ ጨዋታው የተቀየረውና ለማመን የሚከብድ ለውጥ ነው። እነዚህ ጉዳዮችን ስናይ አሰልጣኙ በቀይ ካርድ ወጥቶ የጨዋታ የቁጥጥር ብልጫ፣ የሙከራው የበላይነት፣ እነዚህ ሁሉ ጉዳዮች ሲታዩ፣ ነገር ግን እንደነ ሉዊስ ኦፔንዳ አይነት አስፈሪ አጥቂ በየትኛውም አጋጣሚዎች ውስጥ የተገኙትን ኳሶች ወደ ግብነት መቀየር የሚችሉ ይሄ ምርጥ ቤልጅየማዊ ወጣት አጥቂ የጨዋታው ልዩነት ፈጣሪ ነበር። በጨዋታው ውስጥ አይን ውስጥ የሚገባ እንቅስቃሴ ከሚያሳዩ ተጫዋቾች መካከል አንዱና ዋነኛው እሱ ነበርና እነ ካፔልን ማለት አብዛኛው የእግር ኳስ ቤተሰብ እንግዲህ በቦሩሲያ ዶርትመንድ የሚያውቀው የየርገን ክሎፕ የመጨረሻ የውድድር ዓመት በጥሩ ሁኔታ ከተጫወቱ ተጫዋቾች መካከል አንዱ እሱ ነውና የእረፍት ሊወጡ ከተጨማሪ ደቂቃዎች፣ ያው በአሰልጣኙ ቀይ ካርድ መውጣት በጨዋታው የዘገየ ደቂቃዎች ተጨምረው እንግዲህ በተጨማሪ ደቂቃ ግብ አስቆጠሩ። ከረፍት እንደገቡ ነው እንግዲህ 57 እና 80 ደቂቃ ላይ ኦፔንዳ ማስቆጠር የቻለው። በግሪማልዶ እና በፍሪምፖንግ አማካኝነት የጨዋታውን አብዛኛውን ክፍለ ጊዜ የመጀመሪያውን 45 ሌቨርኩዘን ሲመራ ነበርና በጣም አሳዛኝ ተሸናፊ ነበር ከ462 ቀናት በኋላ። በስተመጨረሻም ሌቨርኩዘን ሽንፈት አጋጥሞታል። የባየር ሙኒክ ጅማሮ ከቪንሴንት ኮምፓኒ ጋር መልካም እንደሆነ እየተመለከትን ነው። ከ2-2 በማሸነፍ በሊጉ ከሌላኛው ቡድን ጋር እንግዲህ እኩል 6 ነጥብ በመያዝ አንደኛና ሁለተኛ ሆነው እየመሩ ነው የሚገኙት። ሄድሂም ነው አዲሱ ቡድን እንግዲህ 2 ከ2-2 በማሸነፍ ንጹህ ግቦችንም በመያዝ በሊጉ አንደኛ ነው። ሁለተኛ እንግዲህ ባየር ሙኒክ፣ ሶስተኛ አርቢ ሌፕዚግ፣ አራተኛ ዶርትመንድ፣ አምስተኛ ዩኒዮ በርሊን፣ ስድስተኛ ሞንቼግላድባክ፣ ሰባተኛ ወልፍስበርግ፣ ስምንተኛ ሌቨርኩዘን ነው የአምናው ሻምፒዮን። አሎንሶ እንዴት ከ international break በኋላ እነዚህ ጉዳዮችን እንደሚቀይር የምናየው ነው የሚሆነው። የቡንደስሊጋ የዚህ ሳምንት አስደናቂው ውጤት የዛቪ አሎንሶ ሌቨርኩዘን ከ462 ቀን ከ43 ጨዋታ በኋላ ከቦከም የመጨረሻ ቀን 2022 2023 ጨዋታ በኋላ የተሸነፈበት አጋጣሚ ነው። ሌላኛው እንግዲህ ከ top ሊጎች መካከል አብዛኛው የእግር ኳስ ቤተሰብ ከሚከታተለው ሊግ አንዱ የሴሪያ ነው። በብዙ አሰልጣኞች ልውውጥ ሲተራመስ የቆየው የሴሪያ ሊግ እንግዲህ በመጨረሻም አብዛኛው ክለብ በቀድሞ አሰልጣኙ ሳይሆን በአዲስ አሰልጣኝ ተይዘው ነው የውድድር ዓመቱን የጀመሩት። ጁቬ በቲያጎ ሞታ እንዲሁም ኤሲ ሚላን በፎንሴካ የተጠናቀቀው የውድድር ዓመት ግማሽ ላይ ቢቀበልም ዲሮሲ፣ በተጨማሪም ናፖሊ በአንቶኒዮ ኮንቴ፣ ምንም እንኳን አንቶኒዮ ኮንቴ የናፖሊ የመጀመሪያ ጨዋታቸው በሽንፈት ቢሆንም ተከታታይ ሁለት ጨዋታዎችን በማሸነፍ በተለይ የዚህ ሳምንትን ውጤት ያስመዘግቡበት አጋጣሚ የሮሜሉ ሉካኩ 91ኛ ደቂቃ ላይ አስቆጥሮ አንጉዊሳ 94ኛ ላይ ደግሞ ነው እንግዲህ ከ1-0 መመራት 2-1 ውጤቱን መቀየር የቻሉት። ይሄ መልካም የሚባል ነው። የኢንተር ሚላን እና የጁቬ በላይነት ግን በሊጉ ላይ የሚስተዋል ጉዳይ ነው። ሁለቱም ክለቦች ከሶስት ጨዋታ 7 7 ነጥብ በመያዝ ኢንተርና ጁቬ ተከታትለው ነው የሚቀመጡት። የፎንሴካው ኤሲ ሚላን ግን በአቻ ውጤትና በሽንፈት ላይ ነው ያለው። ሁለት አቻ አንድ ሽንፈት ጥሩ ጅማሮ አይደለም። ፎንሴካ እንግዲህ ጥሩ ቡድን በመገንባት በፈረንሳይ ሊግ የምናውቃቸው በሌሎችም ካየናቸው ጥሩ quality ካላቸው አሰልጣኞች፣ ከዚህ ቀደም ደግሞ የኒውካስል የረጅም ጊዜ እቅድ ነው በኒውካስል አሰልጣኝነት ቦታ ላይ ይመጣሉ ተብሎ ከሚጠበቁ አሰልጣኞች መካከል አንዱ ነው። ነገር ግን በጥሩ አልጀመሩም። አንዳንድ ግን የሚወጡ መረጃዎች በኤሲ ሚላን በኩል በበጎ በኩል የሚወጡ መረጃዎችን እየተመለከትኩ አይደለም። በተለይ በተለይ በቲዮ ሄርናንዴዝ እና ራፋኤል ሊያኦ ከቡድኑ አሰልጣኝ ጋር ያላቸው መግባባት በጣም የወረደና በአሰልጣኙ የአጨዋወት መንገድ ደስተኛ እንዳልሆኑ የሚያሳዩ ብዙ ዘገባዎችን ያለፈው ሳምንት ስንመለከት ነበር። በተለይ የጨዋታው break ላይ 72ኛ ደቂቃ፣ 32ኛ ደቂቃ ላይ የ water break ተብሎ ጨዋታው ሲቋረጥ አሰልጣኙ ሙሉ ተጫዋቾችን ጠርቶ በሚመክሩበት ሰዓት ሁለቱ ተጫዋቾች ለራሳቸው ራሳቸውን ነጥለው አሰልጣኙ ይሄ በ bench ቦታ ላይ ተጫዋቾችን ሰብስቦ በሚመክርበት ሰዓት እነሱ ያሉት በተቃራኒው በኩል ባለው የእጅ መወርወሪያ ቦታ ላይ ሁለቱም ተጫዋቾች ተነጥለው ከስብስቡ ውሃ እየጠጡ ነው ምስሎቹ እየታዩ ያሉት ቪዲዮም። እና ይሄ በ team spirit በኩል ሁለቱ ካላቸው የኤሲ ሚላን ልምድ፣ ቤተኛ መሆናቸው፣ ከቡድኑ ጋር መቆየታቸው፣ በተለይ ደግሞ የነ ቲዮ ሄርናንዴስ ሁለተኛ ሶስተኛ የቡድኑ አምበል መሆንና እንዲህ በተናጠል የቡድንን spirit በሚበጠብጥ መልኩ ያሳዩት professionalism በብዛት እያስተቻቸው ነው የሚገኘው። በቡድኑ ውስጥም ያለውን መከፋፈል የሚያሳይ ነው የሚልም ትችት ተመልክቻለሁ። እና ኤሲ ሚላን እንግዲህ አልቫሮ ሞራታን እነ ቶሚ አብርሃምን በፊት መስመር በኩል በማጠናከር በጥሩ ሁኔታ ነው የውድድር ዓመቱን የጀመረው። ነገር ግን በዝውውሩ ስኬታማ ቢሆንም በውጤት ግን መልካም የሚባል አጀማመር አላደረገም። ሴሪያው በዚህ መልኩ እየዘለቀ ነው የሚገኘው።
በመጨረሻም እንግዲህ የምናየው የፈረንሳይ ሊግ አ ነው። ያለ ኪሊያን ኤምባፔ ፓሪስ ሴን ጀርሜን በማራኪ እንቅስቃሴ የሊጉን ተከታታይ ጨዋታ ማሸነፉን ቀጥሏል። አስደናቂ ቡድን እያየን ነው። ፓሪስ ሴን ጀርሜንን ዘንድሮ በሻምፒየንስ ሊግ በደንብ ጠብቁ ብለን በድፍረት ልንናገር የምንችለውን አይነት ከማራኪ እግር ኳስ ጋር ቡድኑ በጆዋው ኔቬስ አማካኝነት፣ በቪቲኛ የኳስ አቀጣጣይነት ቡድኑ አዲስ እግር ኳሳዊ ውበት ያለውን አጨዋወት ይዞ መጥቶ እንግዲህ በአስደናቂ ሁኔታ እያሸነፈ ነው የሚገኘው። ነገር ግን በሊግ አ ትልቁ ትኩረት የሚስበው ጉዳይ የሜሰን ግሪንውድ እና የሮቤርቶ ዲዘርቢ መልካም ጅማሮ ነው። በኦሎምፒክ ማርሴይ ከሶስት ጨዋታ እንግዲህ ሁለቱን አሸንፎ አንዱን አቻ ወጥተዋል። ግሪንውድ ሶስት ጨዋታዎች ላይ ተሰልፎ አምስት ግቦችን አስቆጥሯል። በግሪንውድ የእግር ኳስ ታሪክ እንዲህ አይነት አስደናቂ ሪከርድ አስመዝግቦ አያውቅም። በመክፈቻ ሶስት ጨዋታዎች ግሪንውድ እና ዲዘርቢ በሚያስደንቅ፣ በሚያስገርም፣ ባልተጠበቀ ሁኔታ በከፍታ ላይ ነው የሚገኘው። ያዝልቅላቸው ነው የምንለው። ነገር ግን የግሪንውድ እና የዲዘርቢ የብቃት መጣመር ኦሎምፒክ ማርሴይን ስኬታማ ሊያደርግ ይችላል። ነገር ግን እነዚህ ግለሰቦች በቀጣይ የውድድር ዓመት በጣም በጣም ቢበዛ በዚህ 2 ዓመት ውስጥ ወደ ፕሪሚየር ሊግ የመመለሳቸው ጉዳይ አይቀርም። የግሪንውድ ከግል ሕይወቱ ጋር በተገናኘ በተፈጠረበት ክስ የተጫዋቹ ሕይወት በእንግሊዝ ውስጥ በዚህ ደረጃ ተገፍቶ የተሸኘ ተጫዋች ራሱን በጌታፌ አንስቶ ዛሬ በማርሴይ እየነገሰ ነው የሚገኘውና አድማጮች፣ የሜሰን ግሪንውድን ቪዲዮ በዩቲዩብ ላይ ያለፉትን ሶስት ጨዋታዎችን ተመልከቱ። ፔናልቲ በማይጫወትበት እግሩ እያስቆጠረ በዚህን ያክል ደረጃ ተጫዋቹ በነፃነት quality ውን እያሳየ ነው። ነገር ግን ዩናይትድ ቤት ሁለት በ80 ሚሊዮን ፓውንድ የተገዙ ተጫዋቾች አንዱ ሳይፈለግ bench ላይ፣ አንዱ ሳይፈለግ በውሰት እየተሸኘ ነው። የክለቡ ታዳጊ ግን ከሀገሩ ተሰዶ በሌላ ሊግ ግን እየነገሰ ነው የሚገኘውና ይሄ አንዳንዴ በዚህ መልኩ እግር ኳስ የራሱን የሆነ ፍትህ ፍርድ ሲሰጥ በጣም ደስ የሚል ነው በዚህ ደረጃ። እና የሜሰን ግሪንውድ እና የዲዘርቢ አስደናቂ ጥምረት በማርሴ እያበበ፣ እየፈካ፣ እያደገ በሊጉ መነጋገሪያ ሆኗል። አሁን ኪሊያን ምባፔ የለም፣ ስለ ደሞዝ ክፍያ ወሬ የለም በፈረንሳይ ሊጋ፣ ስለ መልበሻ ክፍል spirit እና ስለ ላቲን አሜሪካ ተጫዋቾች ከ European ተጫዋቾች ጋር ያለው ጣዕም አለመግባባት እንዲህ አይነት የሚዲያ ሽፋን የለም። አሁን እግር ኳሳዊና ቴክኒካዊ ጉዳይ ሜዳ ላይ የሚታዩ ነገሮች ናቸው በፈረንሳይ ሚዲያ በአጠቃላይ እየተዘገበ የሚገኙ። በተለይ ሮቤርቶ ዴዘርቢ ፓሪስ ኦሎምፒክ ማርሴን የቀየሩበት በተጫዋች ጥራት፣ በተጫዋች quality፣ በዝውውሩ ማርሴ ባልተጠበቀ ሁኔታ እና ሆይቢየን ጭምር ከፕሪሚየር ሊግ በማዘዋወር በተለየ ጥንካሬ ነው ማርሴን ይዘው የውድድር ዓመቱን የጀመሩትና ምናልባት በጥሩ ስኬት ያጠናቅቃሉ ብለን እንጠብቃለን። በተለይ ደግሞ ኦሎምፒክ ማርሴ ወደ ሻምፒየንስ ሊጉ እንዲመለስ፣ ከዚህ ቀደም ከፓሪስ ሴን ጀርሜን በላይ የምናውቀው የሻምፒየንስ ሊግ ቡድን መካከል አንዱ ማርሴ ነው። ሌላኛው ኦሎምፒክ ሊዮን ነው እና የዲዘርቢና የሜሰን ግሪንውድ ጥምረት በማርሴ አስደናቂ ሁኔታ ላይ ነው የሚገኘው። የተወሰኑ መረጃዎችን መለስ ብላችሁ ተመልከቱ ለማለት ያክል ነው። በመጨረሻም እንደ ጥቆማ ያክል የጆዜው ፌነርባቼ እንግዲህ አምስት ግብ፣ ሶስት ግብ እያስቆጠረ በመጀመሪያው ጨዋታ ነጥብ ቢጥልም ቀጣይ ጨዋታዎችን በቱርክ ሱፐር ሊግ በአስደናቂ ሁኔታ ጀምሯል። ጋላታሳራይ ባልተጠበቀ ሁኔታ በእግር ኳስ ታሪክ ደካማ ውሳኔ ወስኗል ተብሎ ሲተች የነበረውን ቪክተር ኦሲሜንን በውሰት ውል ለ4 ወር፣ በጣም የሚገርም ነው፣ እስከ ፈረንጆች ጥር ድረስ በዚህ ኮንትራት በውሰት ውል አስፈርመውታል። እንግዲህ የጋላታሳራይ ደጋፊ አስፓልት ላይ ወጥቶ፣ ሜዳ ላይ ወጥቶ ነው በትልቅ ደማቅ አቀባበል ይሄን ናይጄሪያዊ አጥቂ የተቀበለው። ከቼልሲ ያ ሁሉ Proposal ቀርቦ ውድቅ ያደረገው ይሄ ናይጄሪያዊ ምናልባት በእግር ኳስ ሕይወቱ የተሳሳተውን ውሳኔ ወስኖ በስተመጨረሻም እንግዲህ ከከባድ professional ሕይወቱን ከሚያመሰቃቅል ጉዳይ በስተመጨረሻም ጋላታሳራይ ያነሳ ይመስለኛል። እኔ በግሌ የተጫዋቹ ውሳኔ ተገቢ ነው ብዬ አላምንም። ምክንያቱም ከናፖሊ ጋር በነበረው ውል ተጫዋቹ በናፖሊ ቤት ለመቀጠል በምንም አይነት criteria ውሉ ላይም እንዲሁም በየትኛውም አማራጭ ከአውሬሊዮ ዲላውሬንቲስ ጋር የተስማማው በዚህ የዝውውር መስኮት ክለቡን በየትኛውም አጋጣሚ ለመልቀቅ ነው። በስተመጨረሻ ግን እሱ በደሞዙ በኩል ባለው አቋም ክለቦች የእሱን ደሞዝ ለመክፈል ካላቸው የፋይናንስ ደንብና ስርዓት ጋር የሚስማማ ስላልሆነ ፍቃደኛ አይደሉም። ተጫዋቹ ግን በሴሪያው ስብስብ ውስጥ እንደማይገባ ቀደም ብሎ ተነግሮታል። በስተመጨረሻም የትላልቅ የአምስቱ ሊጎች ዝውውር ተዘጉ። ቪክተር ኦሲሜን ያለው አማራጭ ናፖሊ መቆየት ነው። ነገር ግን አይጫወትም። ምክንያቱም ናፖሊ የሚያጫውተው ከሆነ የሚከፍለው 11 ሚሊዮን ዩሮ ነው በአመት። ነገር ግን ተጫዋቹ የማይመዘገብ ከሆነ ደሞዙን መክፈል የሚችለው በኮንትራቱ ስምምነት መሰረት 35% ነው። ስለዚህ ኦሲሜን የ11 ሚሊዮን ዩሮ 35% ክፍያ ነው የሚያገኘው ማለት ነው። በዛ የተነሳ ተጫዋቹን ቶሎ ነው የዝውውር መስኮቱ ሲዘጋ ናፖሊ ከሴሪያው ስብስብ ውጭ ያደረገው። በስተመጨረሻም እንግዲህ የወደቀውን ኦሲሜንን ቱርካዊው የሬሲፕ ጣይብ ኤርዶጋን ምክትል ከሆኑት ጋር በቀጥታ ግንኙነት አለው የሚባለው የዓለማችን ከባዱ ደርቢ መካከል አንዱ የሆነ የፌነርባቼ ደርቢ ጋላታሳራይ እንግዲህ ከማውሮ ኢካርዲ ጋር ለማጣመር በመጨረሻ ቪክተር ኦሲሜንን አስፈርመዋል። የተወሰኑ ባልተዘጉ የተወሰኑ ሀገራት ከሳውዲ ፕሮ ሊግን ጨምሮ በሌሎች ሊጎችም የዝውውር መስኮት ክፍት ስለሆኑ ተጫዋቾች እየተዘዋወሩ ነው። የጆዜ ሞሪኒዮ ፈነርባቼ እንግዲህ ለቼልሲው ቤን ቺልዌል የውሰት ውል ጥያቄ አቅርቧል። ምናልባት ጥያቄው ተቀባይነት የማግኘት እድሉ ሰፊ ነው። በደሞዝ አከፋፈል በኩል የቺልዌል ደሞዝ ትንሽ ገፋ ያለና ሰፋ ያለ ደሞዝ ስለሚያገኝ የደሞዙን አብዛኛውን percent ፌነርባቾች የሚሸፍኑ ከሆነ ቺልዌልን ለማግኘት ብዙም ይቸገራሉ ተብሎ አይጠበቅም። ተጫዋቹ እንግዲህ ምናልባት ማረፊያው እንደ ኦሲሜን ቱርክ ሊሆን ይችላል የሚል ዘገባ ምሽት ላይ አንስቻለሁ። ለመረጃ ያክል ነው ወደ እናንተ ይሄን ጥቆማ ያደረስኩት። በአጠቃላይ አምስቱ ሊጎች ይሄን ይመስላሉ። የጆዜም የፌነርባቼ ቆይታ እንግዲህ በመልካም ተጀምሯል። የቪክተር ኦሲሜን ጋላታሳራይ መሄድ፣ የኪሊያን ምባፔ ግብ ማስቆጠር፣ የጃቪ አሎንሶ ሽንፈት፣ የግሪንውድ እና የዲዘርቢ ጥምረት በተሳካ ሁኔታ እየሄደ ነው። የሴሪያ ጨዋታ ግን አሁን ተመጣጣኝ ፉክክር ስላለ ሴሪያንም ተመልከቱ ለማለት ያክል ነው። በሌሎች ዘገባዎች ተመልሰን እንመጣለን። ሰላም ቆዩ።